Even በዚህ በክርስቲያኑ ዓለምም በእግዚአብሔር ስም በቃ በኢየሱስ ስም እያሉ ሽቶ ነገር የሚቀቡ፣ ውሃ ነገር የሚረጩ፣ እንደዚህ ደግሞ ይሄ ነገር የሆነ ነገር ቁስ ነገር የሚሰጡ ሰዎች ካሉ ተጠንቀቁ። በእውነት ነው የምላችሁ። እዛ ውስጥ ድግምት አለ፣ እዛ ውስጥ አስማት አለ። ነቢይ መሆኑ በምን አረጋገጥ? ትክክለኛ አገልጋይ መሆኑ በምን አረጋገጥ? እሱ ውስጥ አስማት እንደሌለ፣ እሱ ውስጥ ጥንቆላ እንደሌለ፣ እሱ ውስጥ የመናፍስት አሰራር እንደሌለ በምን ለየኸው? በምን አወቀው? ስለዚህ ተጠንቀቀው፣ ተጠንቀቀው። በእውነት ነው የምላችሁ። ቄሶች እኮ በምንድነው ህዝቡ የሚገቡባቸው? ቄስ ነን ብለው ነው የሚገቡባቸው። መስቀል ይዘው ነው የሚመጡባቸው። ከመስቀሉ በስተጀርባ ግን ድግምቱ አለ። ታቦት ይዘው ነው የሚመጡባቸው። ከታቦቱ በስተጀርባ ግን ድግምቱ አለ፣ ድግምቱ አለ፣ አስማቱ አለ፣ ጥንቁልናው አለ፣ ጥንቁልናው አለ። አንዲት እህት በቅርቡ ስትመሰክርልኝ ነበር የደረሰባት ነገር፣ በጣም አሳዛኝ ነገር። ከአሜሪካን ደውላ የነገረችኝ በጣም አለቀስኩኝ ስትነግረኝ፣ በእውነት በጣም አለቀስኩኝ። ቄሱ ሁልጊዜ እየመጡ የውሃ ድጋም እያሉ ይደግሙልናል፣ ጸበል እያሉ ይደግሙልናል አለች። ይደግማሉ ይደግማሉ ቄሱ እየመጡ። ከዛ በኋላ ያ የውሃ ድጋም 7 ቀን መሙላት አለበት እያሉ በየጠዋቱ እየመጡ በግዕዝ ነው የሚደግሙት አለች። መጽሐፍ ዘርግተው ነው የሚደግሙት። ምን እንደሚደግሙ አላቅም። እኔ ባለቤቴ ሁልጊዜ እጠይቀዋለሁ። ይሄ ነገር እኮ ከባድ ነው፣ እኛ አንሰማው የሚሉት ነገር። ሁለቱም ደግሞ መጋጨት ጀመሩ። ባልና ሚስት መጋጨት ጀመሩ። ይገርማችኋል። ከዛ በኋላ የሚሉት ነገር እኮ አንሰማም፣ ለምንድን ነው ይሄ ድጋም የማይቋረጠው ትለዋለች እሷ። No፣ ችግር የለውም፣ ይሄ እኮ ቤታችን የሚጠብቁ መላእክት እኮ የሚላኩት እኮ በዚህ ድጋም ነው። ቤታችን ይጠብቃሉ መላእክቶቹ። የትኞቹ መላእክቶች? የሰይጣን መላእክቶች? የሰይጣን መላእክቶችስ ቤት ይጠብቃሉ ያጠፋሉ እንጂ። በጣም ነው የሚያሳዝን። ከዛ በኋላ ምን ቢሆን ጥሩ ነው? መጨረሻው ላይ ሰባተኛው ቀን ላይ እሱ ስራ ሂዶ እሷን አጠምቅሻለሁ ይሏታል። በምንድን ነው የሚያጠምቁኝ? እኔ ደግሞ አለች ምን እንደተደረገብኝ አላቅም፣ ባለቤቴን ትቼ እሳቸውን ማፍቀር ጀመርኩኝ አለች። አፈቀርኳቸው ቄሱን አለች፣ ወደድኳቸው አለች። ከዛ በኋላ አጠምቅሻለሁ ዛሬ የምትጠመቂበት ቀን ነው ወለተ ማርያም አሉኝ አለች። ከዛ በኋላ እሺ ብዬ bathroom ገባሁኝ አለች። በጣም የሚገርማችሁ ነገር ልነግራችሁ ነው። በእውነት ትምህርት እንዲሆናችሁ ነው የምነግራችሁ። በጣም አስገራሚ ነገር ያስለቀሰኝ ነገር ነው የምነግራችሁ። በጣም የሚገርማችሁ ነው። የተንኮላቸው ተንኮል ልነግራችሁ ነው። ከዛ ልብስሽን አውልቂ ያሉኝ አለች። ልብሴን አወለቅኩ አለች። ቀሚሴን አወለቅኩኝ አለች። ከዛ በኋላ ደግሞ እንደገና ጡት መያዣሽንና ፓንትሽን አውልቂ አሉኝ። ይሄ በተአምር አላወልቅም አልኳቸው አለች። አላወልቅም ስላቸው አለች እንግዲያውስ አሉኝ አለች። ሰይጣኑ ጡትሽ መያዣ ውስጥና ፓንትሽ ውስጥ ነው ተደብቆ ያለው፣ ካላወጣሽው አይሆንም አሏት። ተመልከቱ፣ ሰይጣኑ ምን ውስጥ ተደብቋል አሏት። ጡት መያዣሽ ውስጥና ፓንትሽ ውስጥ ሰይጣኑ እዛ ውስጥ ተደብቋል፣ ጋኔኑ እዛ ውስጥ ተደብቋል፣ ካላወጣሽው አይሆንም አሏት። ምን ፈልገው ነው ይሄ ቄስ? ምን ፈለገው ውስጥ ነገሩ? ጡት መያዣ ውስጥ ሰይጣን ይደበቃል? ፓንት ውስጥ ሰይጣን ይደበቃል? እስኪ ተመልከቱ፣ ተንኮላቸው ተንኮላቸው ተመልከቱ። ለመድፈር ነው እኮ ይሄን ሁሉ እኮ እሷ እንዲደፍር ነው። መጨረሻ የሆነውን ነገር ልነግራችሁ ነው። በእውነት በጣም አሳዛኝ ነገር ያስለቀሰኝ፣ በቃ በእውነት በጣም ነው ያለቀስኩት። እና ጡት መያዣሽ ውስጥ ጋኔኑ እዛ ነው የተደበቀው። አንቺና ባለቤትሽ የሚያጣላው የቤታችሁ በረከት የበላው እዚህ ውስጥ ጡት መያዣሽ ውስጥ ነው የተደበቀው፣ ፓንትሽ ውስጥ ነው የተደበቀው። ስለዚህ ፓንቱን አውጪው፣ ጡት መያዣውም አውጪው። ከዛ በኋላ አጋንንቱ ሲወጡ ታያለሽ አልዋት። ከዛ በኋላ ፓንቷን አወጣች። አወጣሁኝ አለች። ስትነግረኝ እያለቀሰች ነው የምትነግረኝ። ከዛ በኋላ ጡት መያዣዋም ስታወጣ እዛው ደፈሯት፣ ደፈሯት።